የደረጀ ባለቤት በራሷ ጊዜ ያው ገመዱ አንገቷ ላይ እየቋጠረች ነው ወይስ እያሰረች ነው የሚባለው? ራሷን ገድለው ያው እዛ እንትኑ ላይ ምንድነው አለች፣ ቅምጡ ነሽ አለች። ቅምጡ ላይ እንዳይሄድ በዛን የተናደደች። ነገራችን ለመናደድ ብቻ ሳይሆን እሷም የሚበድላት ልጆቿን የሚበድል የቤት ከሚሰጥ ልጆች የሚበሉ ነገር ሳይኖር እሱ ግን ከቅምጡ ጋር እዛ ሄዶ ሲዝናና መረጃ ደረሳት። በቃ ከሁሉም ነገር ከእሷ ጋር ያለውን ስትሰማ ሲመታትም አንድ ሰው አለው የሚባለው ሀብታም ሰው ልጆቹን እየበደለ ልጆቹም የሚበሉ ነገር ሳያገኙ እያጡ፣ አንዳንድ ሰው እኮ ይሄ የቤቱ ምንድን ነው የውጪ ምንም የሚባል አባባል አለ። ምን ነበር እስቲ ንገሩኝ ማለት ነውና ቤቱ ላይ ምንም የሚቀመስ የሚለበስ የለም። የሚቀረ የሚቀመስ የሚላስ ነው የሚባለው። አቤት ወሬ! አሁን እንደዛ የለም። ውጪ ግን ሀብታም ነው፣ የሀብታም ቤት ነው። አያችሁ ውስጡ ያዛ ቤት ነው፣ ውጩ ደግሞ ምንድነው ጀነት ቤት ነው የሚባለው ማለት ነው። አሁን እንደዛ እና ምንም ሳይኖር ልጆቹን እንደዚህ ቁርስ ሳይበሉ ትምህርት ቤት ሄዶ ቁርስ ምሳ ሳይበሉ የሚውሉበት እንግዲህ ያው ሰራተኛ በተሰጣት ደሞዝ ነው። በቃ ስታገኝ ትሰጭኛለሽ ኢቴቴ እያለች ማለት ነው። የኢትዮጵያ መዳሞች እኮ ኢቴቴ ነው የሚባሉት። ማሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እቴቴ በገዛ ራሷን በገዛ እጇን ያው ገመዱ አንገቷ ላይ እያደረገች ነው። ምክንያቱም ባሏን የገደለችው ራሷ ነች። ከደረጀ ያው ከሸቃላዋ ልል ነበር ማለት ነው። ይቅርታ። ያው ከሰራተኛዋ ራሱ ተማክረው ያው አድርገዋል። ያም ደግሞ ልጆቹ ስለሚበድል እሷን ስለሚመታት ሄዳ እንዳትሰራ ደግሞ እንዴት ነው ጁሬ ልታጠፍኝ ነው ወይ አንቺ የኔ ሚስት ሆነሽ? አያችሁ የሀብታም ሚስት እኮ የሀብታም ቤት ችግር ነው እኮ፣ ውስጡ ምንም ሳይኖር ውጩ ብቻ ነው የሀብታም ቤት የሚመስለው። ልክ እንደዚህ ስክሪኑ ላይ እንደምታዩት ቤት ማለት ነው። ቤቱ ውስጡ ያምራል፣ ግቢው ያምራል፣ ግን የሚበላ የሚቀመስ ነገር የለም ማለት ነው። ስለዚህ እንዴት ነው እኔ ስም ልታስጠፊኝ ነው ወይ? አያቸው እሱ የስሙ ነው እንትን ያለው ማለት ነው። እሷ ጋር ያገኘችውን ነገር ሰርታ ልጆቿን ለማሳደግ ልጆቿን ለማብላት ነው። በቃ ቢጠፋ ቢጠፋ ምንም መላ ሲጠፋት በሰራተኛው በተከፈላት ደሞዝ ነበረ። ሰራተኛ ጥሩ ነበረች እውነት ለመናገር። ታዲያ ቤተሰብ ለመቼ ነው ብላ የሚሰጣትን ብር እየሰጠች የሚፈልጋትን አስቤዛ እያመጣች የልጆቹ ቁርስ ምሳ እያለች ያው ሴዳ እንዳትሰራ ከለከላት። እንግዲህ የሀብታም ሚስት ነው። የሀብታም ሚስት እንዴት ነው የደረጀ ሚስት ወታ ስራ ሰራች ሲባል አስባችሁታል? እሱም ይሄን አስቦ ነውና ያው የከለከላት። መጨረሻ ያው ሲከታተሉት ሲከታተሉት ይህ ሰውዬ ምንድን ነው ምን ሆነ ነው ምንድን ነው ብለው ሲከታተሉ ያው ከቅምጡ ጋር ውሎ ሲያደር ከቅምጡ ጋር የሚኖሩበትን ቤት ደረሱበት። ምን አደረጉ? ከዛ እሷን ለማስያዝ በጭካኔ ነው ከዚህ እንትን ያስወገዱት ማለት ነው። ስለዚህ አዎ ገደሉት። እንዴትም እንደወደቀ ቤቱ ላይ ከዛ ደበቁ፣ ከዛ ቀበሩት ነው አያሳይም እንትኑ ብቻ እንደዛ ነገር ነው። መጨረሻ መፈለግ ጀመሩ። ሲያፋላልጉ ሲያፍላልጉ ሲያፍላልጉ ምንም ዱካው ጠፋ፣ ምንም አየነው የሚል ጠፋ። ከዛ ፖሊስ ማሳወቅ ነበረባቸው። እሷም ያለችበት ቤት ያወቁት። ሰሞኑ ምን አደረጉ? ከዛ ስልኩንና ጃኬቱን እሷን ቤት ውስጥ ገብተው እዛ ያኔ መረጃ ተገኘ እንዲባል እሷን ገደለችው፣ ቅምጡ ገደለችው እንዲባል ለማሳበብ እንደዚህ ተንኮል ሰርቷል ማለት ነው። መጨረሻችሁ እንግዲህ የላይም አላቅም፣ መጨረሻችሁ ያሳየን። ግን ልጆቹ ያሳዝናሉ። እንደዚህ በጭካኔ ልጆች ካላችሁ ባትበዳደሉ የተሻለ ነው ማለት ነው። ያው እንደዚህ አይነት ነገር ስላለ ሞልቷል ማለት ነው። ሌላ የቲና አባት ነው። የቲና አባት በቃ እሱን እነ ማማኑኤል እና አክስቴ ማለት ነው system አገኙ። እየጠጡ እየጠጡ ያው መረጃ መቀበል ነበረ። ሲሰክር መረጃ እየሰበሰቡ ነበር። ትላንት ግን አልተሳካላቸውም። በጣም ነው ያሳቁኝ። እውነት ለመናገር ሰውየው ያናድደኛል፣ እነሱ ደግሞ ያስቁኛል። የተጠቀሙት system አንድ ሰው የሚወደውን ነገር እንትን ካላችሁት ያው ሳይፈልግ ነው የሚያወራላችሁ እና እዚህ ሁሉም የቲናን መረጃ ለማወቅ ከዛ በፊት የነበራትን እንትን ለማወቅ የቲና አባት ምን ማድረግ ነበረባቸው? አረቄ ማጠጣት ነበረባቸው። ግን ትንሽ እዚህ ጋር እንትን ያልኩት ውሸታችሁ ማለት ነውና እሺ አደረጋችሁት። ከዛ ደግሞ ምንም እዚህ ቤት ምንም እኛ መጠጥ አልሰጥንም ብላችሁ ድብን ማለታችሁ ነው። ያው ከኋላ ደግሞ እንደተገኘው ነው። እሷ ደግሞ የሆነች ሙጢ ነገር ነች። እውነት ሲስተመኛ ምንም ነገር አያመልጣትም። እና ቤቱ ታውቀዋለቻ። በዛም ቤት ጎልጉላ ያን አረቄ ነው አገኘችው። ታውቃላችሁ። አክስቴ ደግሞ በጣም ይሄን ሰውዬ እኔ እኮ ከኋላ እንደው ሊያገባት ነው ወይ እያልኩ ነበርና በጣም ነው የምትጠላው። ሰውየውም አይወዳትም፣ አክስቴም አትወደውም ማለት ነውና እንደዚህ ሲነቋቆሩ እውነት በጣም ነው የሚያስቁኝ። ግን ሰውዬው የሚያወራበት ወይ ጥሩ አይደለም። የምር እንዳለችውም አንዳንድ ሰው ወዶ ፈቅዶ አይደለም እንደዚህ መጥፎ ስራዎች ውስጥ የሚገባው ማለት ነው። አሁን የእሱ ሸፍኗል። ግን ትናንትና ብዙም አልነገራቸውም እውነት ለመናገር አክስቴ ምን አሉ? እንዳትሰጠው እንዳትቀዳ እንቅልፉ ይመጣበታል። እንቅልፉ ከመጣ ከተኛ አይነግረንም፣ ተው አትቅዳለት እያሉ አማኑኤል ደግሞ መስማውጠጥ ነው። ያው አማኑኤል እየቀዳ እያጠጣ እንደ ሌሎቹን ጊዜ ብዙም መረጃ ሳይሰጣቸው ምናለ ላሽ እንደ እንከን ማለት ነው። እንከን እንቅልፍ አማቀወቃችሁት እንደሱ ነው የተኛው ማለት ነው። አክስቴ ተው እያሉ አማኑኤል አልሰማም ብሎ ያው አስጠጥቶ አስተኛው ማለት ነውና ተኛ ምንም ነገር ሳይናገር። ትናንትና ራሱ ለመናገር appetite ኡ አልከፈተለትም ይመስለኛል፣ የከፈተለትም አይመስለኝም። እና ብዙ ምን ትላለህ? ምንድን ነው የምትፈልጉት? ምንድን አወዳደቁ፣ አስተያየቱ በጣም ነው የሚያስቀው። አሁን ይህን ሰዎች እውነቱ ያወቁ ቀን የምር ከዚህ ቤት ሰሞኑ ብላለች። በነገራችን ላይ የምር እሱን እንደዚህ ነገራችሁ እኔ አው ብላችሁ ከዚህ ቤት አሽቀንጥራችሁ ልትጥሉ ልታዋጡኝ ነበር እንዲህ አለች። አላማቸው እኮ እሱ ነው። አንቺ አልገባሽም እንጂ አላማቸው እሱ ነው። ግን ተንኮለኛ ነሽ አንቺ የራስሽ ማለት ነው። ተንኮለኛ ነሽ። አንድ አማኑኤል ያለው ነገር ነበረ እና የሆነ ነገር የእውነት ቢሆን ያለፈ ነገር ነው ብሎ ነበረ። አዎ አንዳንድ ሰዎች ባለፈ ታሪክን ሊወቅሱ ሊያሽማቅቁ እስቲል እስካሁን አሉ ብዙ ከዚህ ብንወጣ ማለት ነው። አንዳንዴ መጀመሪያ ብዙ የሆነ የማይሰራ ነገር ሰርቶ በማወቅም ይሁን ባለማወቅ ሆን ብለውም ይሁን እንትን ብለው እንደዚህ የሚሰሩ ሰዎች አሉ። ግን ሀላስ ይሄ ያለፈ ታሪክ ነው። በዛ ባለፈው ታሪካቸው የሚያሸማቅቋቸው የሚፈልጉ በዛን ታሪካቸው ሊወቅሷቸው የሚፈልጉ ብዙ ሰዎች አለ። ለማሸማቀቅ በተለይ ማለት ነው። ለማሸማቀቅ የሚፈልጉ ሰዎች ብዙ አሉ። ስለዚህ እሷም መጀመሪያ እንድትናገረው ነገር ነበረ እና ያን ያለፈ ነገር ነው አለው። እሱ ነገር በጣም ተመችቶኛል። አዎ ባለፈ ነገር ማለት ነበር። ግን ይሄን ሰውዬ እንደዚህ ይበል እንጂ የእሱን ጉድ እኮ አልወጣም ገና። እቺ ልጅ የእውነት ይሄን ነገር አዎ ካመነች አዎ እንደዛ ነበርኩ ብትል የሰውየውም ዝርዝሩ ሰሞኑን ጠቀስ አድርጋለች። በነገራችን ላይ ሰው ወዶ አይደለም ይሄን ማለት ያው እሷ እንዳልሆነች በሰው አማካኝታ እንደዚህ የሆነው ሰው ወዶ አይደለም ወይም ደግሞ ወዶ እንደዚህ አይነት ውስጥ ይገባል መሰለችው እንዴ? ሴት አዳሪነት ወዶ የሚገባ ይመስላችኋል ብላለች። ይሄ ነገር ባለፈው ምን ሚዲያ ላይ ተናግራለች አንዷን ማለት ነው። ምንም መስራት ስለማልችል ብዙ ችግር እንዳለባት ብቻ ተናግረዋል። ፊታቸው ተሸፍኖ ከዛ ህዝቡ እነሱ የፈረደው ተዋቸው ማለት ነው።